ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። Breaking news አለ። ሊቨርፑሎች ከኒውካስል ዩናይትድ ጋር ንግግር ጀምሯል እየተባለ ይገኛል። ይህን የምንመለከት ይሆናል። በዚህ ዜና ምን ተሰማችሁ የሚለውን ነገር እንዳለ comment section ላይ በመጻፍ አሳውቁኝ። Subscribe፣ like፣ share ማድረግ እንዳትረሱ። አሁን በቀጥታ ወደ breaking news እንገባለን። ይህንን ዜና ይዘውልን የወጡት እንግዲህ በ transfer ዜና ላይ፣ በዝውውር ዘገባ ላይ እንግዲህ በጣም ታማኝ የሆኑትና በጣም ትልልቅ ጋዜጠኞች የሆኑት ዴቪድ ኦርንስቲን እና ፋብሪዚዮ ሮማኖ ናቸው በዚህ ዙሪያ ላይ የዘገቡልን። ዴቪድ ኦርንስቲን እንደዘገበው ከሆነ እንግዲህ ሊቨርፑሎች አሌክሳንደር ኢሳቅ ላይ ፍላጎት እንዳላቸው ለኒውካስል ተናግሯል እያለን ይገኛል። በዘገባው ላይም አያይዞ ዴቪድ ኦርንስቲን እንደተናገረው ከሆነ እንግዲህ በዚህ ሰዓት ሊቨርፑሎች ምንም አይነት ቁጥራዊ ጥያቄ አላቀረቡም። ንግግር ብቻ ነው የጀመሩት። ፍላጎታቸውን ብቻ ነው ለኒውካስል ዩናይትድ ያሳወቁት። ከዚህ በኋላ እንግዲህ ተደጋጋሚ ንግግሮች ይኖራሉ ተብሎ ነው የሚጠበቀው። በተጨማሪም እንግዲህ በዘገባው ላይም ሊቨርፑሎች ለዚህ ተጫዋች እስከ 120 ሚሊዮን ፓውንድ ድረስ ለማውጣት ዝግጁ ናቸው ነው እያለን የሚገኙ። እንደሚታወቀው እንግዲህ በዚህ የክረምት የዝውውር መስኮት ፍሎሪያን ቪርትስን ከባየር ሊቨርኩሰን በ116 ሚሊዮን ፓውንድ ማስፈረማቸው አይዘነጋም፣ add-ons ኦችን ጨምሮ ማለት ነውና አሌክሳንደር ኢሳቅን ደግሞ በ120 ሚሊዮን ፓውንድ የሚያስፈርሙ ከሆነ አዲስ ሪከርድ የሚሰብሩ ይሆናል። ይህም እንግዲህ በአንድ የዝውውር መስኮት የዝውውር ሂሳብን ሲሰብሩ ለመጀመሪያ ጊዜ ይሆናል ማለት ነው በሊቨርፑል ታሪክ። በጣም የሚያስደንቅ ተጫዋች እንደሆነ እንግዲህ ተመልክተናል። በዚህ የክረምት የዝውውር መስኮት እንግዲህ በተደጋጋሚ ከሊቨርፑል ጋር ስሙ ሲያያዝም የነበረም ተጫዋች ነው። በእርግጥ ኒውካስል ዩናይትዶች እንግዲህ ይህንን ተጫዋች ማጣት እንደማይፈልጉ የተለያዩ መረጃዎች ሲወጡ ነበር። እነሱም ሲያሳውቁ ነበረ። በይፋም ይሁን በውስጥም እንግዲህ ይህ ተጫዋች እንደማይሸጥ ሲናገሩ ነበር። ነገር ግን ደግሞ አሁን ላይ በወጡት መረጃዎች መሰረት ይህ የዝውውር ሂደት እንግዲህ ሊሳካም ላይሳካም የሚችለው በተጫዋቹ ፍላጎት ላይ ነው ነው እየተባለ የሚገኘው። ከዚህ በፊትም እንግዲህ ሲወጡ የነበሩት መረጃዎች ምንድን ነው? ተጫዋቹ ለ pre-season ወደ ኒውካስል ከተመለሰ በኋላ ንግግር ያደርጋሉ። እንደዚሁም እንደሚታወቀው እንግዲህ ኒውካስል ዩናይትዶችም ውሉን ለማራዘምና ደሞዙን ለመጨመር እንግዲህ ኮንትራት ያቀርቡለታል ተብሎ ነው የሚጠበቀውና ተጫዋቹ በኒውካስል ዩናይትድ መቆየት ይፈልጋል ወይስ መውጣት ይፈልጋል የሚለው ነገር እንግዲህ በዛ ላይ ያረጋግጣሉ ነው እየተባለ የሚገኘውና ተጫዋቹ መውጣት የሚፈልግ ከሆነ ግን ይህንን ተጫዋች ለማቆየት ምንም አይነት ፍላጎት የላቸውም ነው እየተባለ የሚገኘው። ቢያቆዩት ደስ ይላቸዋል። ነገር ግን ደግሞ ተጫዋቹ መውጣት ከፈለገ ግን በሩን አይዘጉበትም ነው እየተባለ የሚገኘው። ይህንንም እንግዲህ ዴቪድ ኦርንስቲን በአጽንኦት ተናግሮታል። ስለዚህም እንግዲህ የተጫዋቹ ፍላጎት ላይ የሚመረኮዝ ይሆናል የሊቨርፑል መግዛት አለመግዛት። ነገር ግን ደግሞ ሊቨርፑሎች እንግዲህ እስከ 120 ሚሊዮን ፓውንድ ድረስ ያወጣሉ ነው እየተባለ የሚገኘው። በተጨማሪም እንግዲህ ፋብሪዞ ሮማኖም እንግዲህ በዚህ ዙሪያ ላይ የሰጠው አስተያየት አለ። በሰጠው አስተያየት እንግዲህ ምንድን ነው ያለው? በክለቦቹ መካከል እንግዲህ በሊቨርፑልና በኒውካስል መካከል በአሌክሳንደር ኢሳቅ የዝውውር ሂደት ላይ ግንኙነት አድርገዋል ነው እየተባለ የሚገኘው። ምናልባት እንኳን ይህ ተጫዋች እንግዲህ የሚሸጥ ከሆነም እንግዲህ ለእንግሊዝ ፕሪሚየር ሊግ ሪከርድ በሆነ ዋጋ ነው የሚሸጠው። በዚህ ሰዓት እንግዲህ ፍሎሪያን ቪርትስ ነው ሪከርዱን የያዘው በ116 ሚሊዮን ፓውንድ እና ምናልባት አሌክሳንደር ኢሳቅ የሚሸጥ ከሆነ እንግዲህ ሊቨርፑሎች እስከ 120 ሚሊዮን ፓውንድ ድረስ ሊያወጡ የሚችሉበት chance አለ ነው እየተባለ የሚገኘው። ይህ ተጫዋች እንግዲህ ኒውካስልን ከተቀላቀለ ጀምሮ ድንቅ የሚባልን እንቅስቃሴን እያስመለከተ ነው የሚገኘው። በአጠቃላይ እንግዲህ ለኒውካስል 109 ጨዋታዎችን ማድረግ ይችላል ከተቀላቀላቸው ጀምሮ ማለት ነው ላለፉት 3 ዓመታት። በእነዚህ 109 ጨዋታዎች ደግሞ 62 ግቦችን ማስቆጠር ይችላል። ይህ ማለት እንግዲህ ከሁለት ጨዋታ ባነሰ አንድ ጎል የሚያስቆጥራል ማለት ነው። እንደዚሁም ደግሞ በፕሪሚየር ሊጉ ብቻ ከተመለከትነው ደግሞ 86 ጨዋታዎችን ማድረግ ችሏል። 54 ግቦችንም ማስቆጠር ችሏል ማለት ነው። ይህ ጥሩ የሚባል ቁጥራዊ መረጃ ነው። በተጨማሪም ያለፈውን season እንኳን ብቻ ብንመለከት ደግሞ ካደረጋቸው 42 ጨዋታዎች 27 ግቦችን ማስቆጠር የቻለ ነው። በጣም ድንቅ የሚባልን season ማሳለፍ ችሏል። እዚህ ተጫዋች ላይ እንግዲህ ትንሽ ሊነሳበት የሚችለው ነገር ምንድን ነው? የጉዳት history ነው። በተደጋጋሚ ይጎዳል። በእርግጥ ብዙ ጨዋታዎች ሲያመልጡት አልተመለከትነውም። ነገር ግን ደግሞ ባለፈው season እንኳን ከተመለከትነው ወሳኝ ወሳኝ የሚባሉ ጨዋታዎች ላይ ሲያመልጡት ተመልክተነዋልና ምናልባት ያ ነገር እንግዲህ በሊቨርፑል ሲመጣ የሚቀየር ይሆናል። ነገር ግን ደግሞ ለሊቨርፑል የሚፈርም ከሆነ እንግዲህ የሊቨርፑል ቀጣይ season ምን ሊመስል እንደሚችል ስንመለከተው በጣም የሚያስፈራ ነው የሚሆነው። አሁን ላይ ባሉት የ squad አባላቶች እንኳን ብቻ ከተመለከትነው በረኛ ላይ አሊሰንና ማማርዳሽቪሊ ያሉልን፣ ተከላካይ ላይ እነ ሚሎስ ኬርኬዝ፣ ፍሪምፖንግ፣ ቨርጅል ቫንዳይክ፣ ኮናቴ፣ ሮበርትሰን፣ ሲሚካስ፣ ብራድሊ ያሉልን። መሀል ላይ ስንመለከታቸው ደግሞ ግራቨንበርች፣ ከርቲስ ጆንስ፣ ማካሊስተር እንደዚሁም ሶቦዝላይ ያለ፣ በተጨማሪም ደግሞ አዲሱ ፈራሚ ፍሎሪን ቪርስም አለልን። አጥቂ መስመር ላይ ስንመለከተው ሞሐመድ ሳላህ አለ፣ ኮዲ ጋክፖ፣ ሉዊስ ዲያዝ አለ። እዚህ ላይ ነው እንግዲህ አሁን አሌክሳንደር ኢሳቅ የሚጨመረው። ምናልባትም በቀጣይ ደግሞ ሌሎች ተጫዋቾችም ለሚመጡ የሚችሉበት chance አለ እየተባለ ነው የሚገኘውና በጣም አስፈሪ ቡድን የሚሆንበት chance በጣም የሰፋ ነው። ምናልባትም እንግዲህ ለቀጣይ 2፣ 3፣ 4 ዓመታትም የፕሪሚየር ሊጉ እንደዚሁም የሻምፒዮንስ ሊግ ዋንጫዎችን በተከታታይ ሊያነሳ የሚያስችለውን አቅም የሚይዝ ይሆናል። በእርግጥ ኢሳቅ ብቻ አይደለም ከፈረመ ራሱ የሚፈርመው። ጠዋት ላይ እንግዲህ በዚህ ዙሪያ ላይ በደንብ ስናነሳው ነው የነበረው። ምናልባትም እንግዲህ ከኤኪቲኬ ወይም ከኢሳክ አንዱ ይፈርማል። ከዛ በኋላም እንግዲህ ሌላ ተጫዋችም 9 ቁጥር ቦታ ላይ መጫወት የሚችል ተጫዋችም ይፈርማል ተብሎ ነው የሚጠበቀው። በዚህ ሰዓት ግን ሊቨርፑሎች ኒውካስል ዩናይትዶች ጋር ንግግር መጀመራቸው ለሊቨርፑል በጣም ትልቅ ዜና ይመስለኛል። ጠዋት ላይ እንደነገርኳችሁ ከሆነ እንግዲህ ኒውካስል ዩናይትዶች ኤኪቲኬን ለማስፈረም በጣም በከፍተኛ ሁኔታ እየሰሩ ነው የሚገኙት። እንዲሁም የስካይ ጀርመኒ ዘጋቢ የሆነው ፍሎሪን ፕላተንበርግ ይዞት በወጣው ዘገባ መሰረት እንግዲህ ለኢንትራ ፍራንክፈርት የ69 ሚሊዮን ፓውንድ ወይም ደግሞ የ80 ሚሊዮን ዩሮ ጥያቄ አቅርበው ነበረ ኤኪቲኬን ለማስፈረም። ነገር ግን ደግሞ ኢንትራ ፍራንክፈርቶች ያንን ጥያቄያቸውን ውድቅ አድርጓል። በዚህ ሰዓት እንግዲህ ፍራንክፈርቶች እስከ 86 ሚሊዮን ፓውንድ ወይም ደግሞ ወደ 100 ሚሊዮን ዩሮ የሚጠጋ ሂሳብ ለዚህ ተጫዋች ይፈልጋሉ ነው የሚባለው። ኒውካስል ዩናይትዶች ደግሞ 70 ሚሊዮን ፓውንድ ድረስ ለመጨረስ ነው ፍላጎታቸውና ይህንን የሚያደርጉ ከሆነ እንግዲህ ቡድናቸው ላይ ኢሳቅም እንደዚሁም ደግሞ ኤኪቲኬም የሚኖር ይሆናል። ሊቨርፑሎች ደግሞ ሞኞች አይደሉም። ከዚህ በፊትም ጠዋት ላይም እንደነገርኳችሁም እንግዲህ በተደጋጋሚ የሚፈልጉት ተጫዋች ካለና ሌላ ቡድን ሊያስፈርምባቸው ከመሰላቸው በጣም በፍጥነት ነው የሚሰሩት። ጠዋት ላይም እንደ ምሳሌ የሰጧቸው እንግዲህ ዲያዝን ነው። ዲያዝን እንግዲህ ከፖርቶ ሲያስፈርሙት በጣም በሰፊ ሁኔታ ሲነጋገሩ ነበር። ነገር ግን ደግሞ ቶተናሞች ተጫዋቹን ለማስፈረም እንግዲህ በሚሰሩበት ሰዓት ሊቨርፑሎች ቀድሞም ከፖርቶ ማስፈረማቸው አይዘነጋምና ኒውካስል ዩናይትዶችም እንግዲህ ዛሬ ላይ በወጡት መረጃዎች መሰረት ኤኪቲኬን ለማስፈረም እንግዲህ ከፍተኛ ስራ እየሰሩ ነው የሚገኙት። ሊቨርፑሎች ደግሞ ሞኞች አይደሉም። ወይ አሌክሳንደር ኢሳቅን ማስፈረም አለባቸው፣ ካልሆነ ደግሞ ሁለተኛ የያዙት ተጫዋች ኤኪቲኬ ነው፣ እሱን ማስፈረም መቻል አለባቸው። እና ኒውካስል ዩናይትዶች ተሯሩጦ ኤኪቲኬን የሚያስፈርሙ ከሆነና እንደዚሁም ደግሞ አሌክሳንደር ኢሳቅን አልለቅም የሚሉ ከሆነ ሊቨርፑሎች የመጀመሪያና ሁለተኛ ምርጫቸውን የሚያጡ ይሆናልና ለዛም ይመስለኛል አሁን ላይ እንግዲህ በፍጥነት እየሰሩ የሚገኙት። ከዚህ በፊት እንደተነገረው ከሆነ እንግዲህ የመጀመሪያ ምርጫቸው አሌክሳንደር ኢሳቅ ነው። እሱን ማስፈረም የማይችሉ ከሆነ ግን ኤኪቲኬን ያስፈርማሉ። በዚህ ዙሪያ እንግዲህ ፋብሪዚዮ ሮማኖም ዘግቦታል። ምንድን ነው እሱ ያለው? አሌክሳንደር ኢሳቅን ለማስፈረም እየሰሩ ነው የሚገኙት፣ ነገር ግን ደግሞ እሱ ማይሳካ ከሆነ እንደ አማራጭ የያዙት ኤኪቲኬን ነው ብሏል። ኤኪቲኬ እንግዲህ በዚህ ሰዓት ላይ 100 ሚሊዮን ዩሮ ድረስ ያወጣል ብለው ነው እያሰቡ የሚገኙት ኢንትራ ፍራንክፈርቶች። ነገር ግን ደግሞ ማንኛውም ቡድን ይህንን ተጫዋች እስከ መጨረሻው ድረስ የማያስፈርሙ ከሆነ ወደ መጨረሻ አካባቢ እንግዲህ ሂሳባቸውን ሊቀንሱ የሚችሉበት chance አለ ተብሎ ነው የሚጠበቀው። ምናልባትም ሊቨርፑልም እንግዲህ በዚህ ሳምንትና በቀጣይ ሳምንት በአሌክሳንደር ኢሳቅ ላይ እንግዲህ የተለያዩ ነገሮችን ይሞክራል። ነገር ግን ያ የማይሳካ ከሆነ ግን በቀጥታ ፊታቸውን አዙረው ወደ ኤኪቲኬ ለማስፈረም ይሄዳሉ ተብሎ ነው የሚጠበቀው። ለዛም ይመስለኛል ዛሬ የተለያዩ መረጃዎች እየወጡ የሚገኙት። ይህ ተጫዋች እንግዲህ ወደ ሊቨርፑል ቢመጣ በጣም ትልቅ ጥቅም ይሰጠናል ብዬ ነው የማስበው። ባለፈው season እንግዲህ ሊቨርፑል የፕሪሚየር ሊጉን ዋንጫ በሚያነሳበት ሰዓት እንግዲህ ከ9 ቁጥር ተጫዋቾች ብዙ ጎሎች አልተቆጠሩም። 9 ቁጥር ላይ እንግዲህ ሲጫወት የነበሩት ዲያጎ ጆታና ኑኔዝ ናቸው። ሁለቱም ብዙ ጎሎች አስቆጥሯል ማለት አንችልም። በሊቨርፑል ቤት በከፍተኛ ጎል አስቆጣሪነት የጨረሱት እንግዲህ አንደኛ ሳላ ነው። ሁለተኛና ሶስተኛ ደግሞ ኮዲ ጋክፖና ዲያዝ ናቸው ብዙ ጎሎችን ማስቆጠር የቻሉትና ይህን ስንመለከት እንግዲህ ሊቨርፑል 9 ቁጥር ላይ ጨራሽ አጥቂ ያስፈልጓል። በእርግጥ እነዚህ አጥቂዎች እንግዲህ chance ሳይፈጠርላቸው ቀርቶ አይደለም። በተለይ ደግሞ ኑኔዝን ከተመለከትን እንግዲህ በጣም ብዙ chance ኦች create ይደረግለታል። ያለፉትን 3 ዓመታት ብንመለከት 70 የሚጠጉ ኳሶች፣ በጣም big chance የሚባሉ ኳሶችን እንግዲህ መሳት ችሏል። ያለፈውን የመጨረሻ ጨዋታ ስንመለከት፣ ሊቨርፑል ዋንጫ ያነሳበትን ጨዋታ ስንመለከት እንኳን ትሬንት አሌክሳንደር አርኖልድ በሚገርም pass እንግዲህ chance create አድርጎለት ነበር። ነገር ግን ኑኔዝ ያንን chance አልተጠቀመበትም እና ምናልባት አምና እንኳን ኢሳቅ የሊቨርፑል ተጫዋች ሆኖ ቢሆን ኖሮ ቢያንስ ቢያንስ 30 ጎሎችን ራሱ ያስቆጥር ነበረ በሁሉም ጨዋታዎች ማለት ነውና ብዙ chance ኦችን ሊቨርፑሎች create ያደርጋሉ። ስለዚህም እንግዲህ እንደዚህ አይነት ብዙ chance create የሚያደርግ team ደግሞ ወሳኝ አጥቂ ያስፈልጓል፣ ጨራሽ አጥቂ ያስፈልጓል። ኢሳቅ ደግሞ ለዛ በጣም ትክክለኛው አጥቂ ነው። ለሊቨርፑል አጨዋወት መሆን የሚችል ነው። አሰልጣኝ አርኔ ስሎት ለሚፈልጉት philosophy መሆን የሚችል አጥቂ ነውና ሊቨርፑሎች ንግግር መጀመራቸው እንግዲህ በጣም የሚያስደንቅ ነገር ነው። ከዚህ በፊት እንግዲህ ሊቨርፑሎች በጣም ብዙ የሚታምበት ነበረ። በተለይ ደግሞ ባለቤቱ ጆን ሄነሪ እንግዲህ በዚህ ዙሪያ ላይ በጣም ሲታማ ነበረ። ምክንያቱም ሊቨርፑሎች ብዙ ወጪዎችን አያወጡም፣ ገንዘብ አያወጡም፣ team ኡን በደንብ እያደሱት አይደለም። መታደስ በሚኖርበት ሰዓት፣ ብዙ ተጫዋቾች መፈረም በሚኖርበት ሰዓት፣ መሻሻል በሚኖርበት ሰዓት እንግዲህ ያንን ሲያደርጉ አልተመለከትም። ያለፈውን የፕሪሚየር ሊግ ዋንጫ ባነሳንበት ጊዜ የ1920 የውድድር ዘመን ላይ እንግዲህ በክረምቱ ብዙ ተጫዋቾች ወደ ሊቨርፑል አልመጡም። Team ኡ መሻሻል ነበረበት። ምክንያቱም እንግዲህ ያለፉትን 3፣ 4፣ 5 ዓመታት እንግዲህ አንድ team ነበረ ሲሰራ የነበረውና እዛ ላይ እንግዲህ የተሻሉ ተጫዋቾች መምጣት ነበረባቸው። የምታስታውሱ ከሆነ እንግዲህ ሊቨርፑሎች ቹዋሜኒን ለማስፈረም በጣም ተቃርቦ ነበረ። ተጫዋቹም እንግዲህ ወደ ሊቨርፑል ለመሄድም እሽታውን ሰጥቶ ነበረ። ነገር ግን ሊቨርፑሎች ከክለቡ ጋር በሚያደርጉ ድርድር ላይ እንግዲህ በገንዘብ ዙሪያ ላይ ብዙም አልተስማሙም ነበረ። በዛ ሰዓት ነው እንግዲህ ሪያል ማድሪዶች በፍጥነት ሄደው ክለቡ የሚፈልገውን ሂሳብ ከፍለው ወደ 80 ሚሊዮን ምናምን የሚጠጋ ሂሳብ ከፍለው ተጫዋቹን ማስፈረም የቻሉትና አንዳንድ ጊዜ እንደዚህ አይነት ነገሮች ላይ እንግዲህ ሊቨርፑሎች በጣም ሲንቀራፈፉ ተመልክተናል። የሚገባውን ሂሳብ ሲከፍሉ አልተመለከትንምና በዚህ የክረምቱ የዝውውር መስኮት ግን በጣም በከፍተኛ ሁኔታ እየሰሩ ነው የሚገኙት። ከዚህ በፊት ቅድም እንዳልኳችሁ ፍሪምፖንግን በጣም በፍጥነት ማስፈረም ችሏል። ሚሎስ ኬርኬዝንም ማስፈረም ችሏል። እንደዚሁም ደግሞ ፍሎሪን ቪርስንም ማስፈረም ችሏል። እንደዚሁም ማማርዳሽቪሊን ባለፈው season ም ቢሆን እንግዲህ ማስፈረም ችሏል። እነዚህን ተጫዋቾች ከተመለከትናቸው፣ አራቱንም ተጫዋቾች ከተመለከትናቸው እንግዲህ በቦታቸው ምርጥ የሚባሉ ተጫዋቾች ናቸው። ፍሎሪን ቪርስን ከተመለከትን ላለፉት 2-3 ዓመታት በቡንደስሊጋው ምርጥ ተጫዋች ተብሎ የተሸለመ ተጫዋች ነው። እንደዚሁም ደግሞ ሚሎስ ኬርኬዝን ከተመለከትነው ደግሞ ባለፈው season ላይ በ2024/25 የውድድር ዘመን ላይ እንግዲህ በቦታው ላይ ምርጥ ተጫዋች የነበረ ነው። እንደዚሁም ፍሪምፖንግን ከተመለከትን ደግሞ በግራ ክንፍ ላይ በማጥቃት ሂደት ላይ እንግዲህ በጣም ጎበዝ ከሆኑ ምርጥ 10 ተጫዋቾች መካከልም አንዱ ነው። እንደዚሁም ማማርዳሽቪሊን ከተመለከትነው እንግዲህ በጣም ግሩም ግብ ጠባቂ ነው። በተለይ ደግሞ ባለፈው season በኢሮፓ ጨዋታዎች ላይም እንግዲህ ምርጥ ግብ ጠባቂ መሆኑንም ያስመለከተ ነውና ኢሳቅን አሁን ደግሞ የሚያመጡ ከሆነ ደግሞ በቦታው ላይ እንግዲህ ያለፈውን season ምርጥ ተጫዋች ሆኖ ያሳለፈ ነው። በፕሪሚየር ሊጉም እንግዲህ ምናልባት በኤርሊንግ ሃላንድ ቢበለጥ ነው እንጂ በጣም ግሩም አጥቂ መሆኑን ተመልክተናል። ሊያውም ደግሞ ከሲቲ ባነሰ team ውስጥ ነው እየተጫወተ የሚገኘው፣ ኒውካስል ላይ ነው እየተጫወተ የሚገኘው። ምናልባትም እንግዲህ ኤርሊንግ ሃላንድ የሚያገኘውን ያህል chance ኦች የሚያገኝ ከሆነ ከሱም የበለጠ ተጫዋች መሆን የሚችልበት chance አለ ብዬ ነው የማስበውና ለሊቨርፑል ይህ ዝውውር እንግዲህ በጣም ትልቅ የሚባል ነው። ነገር ግን ገና አሁን ንግግሮች መጀመራቸው ነው። ይሳካል አይሳካም የሚሉትን እንግዲህ በቀጣይ የምንመለከት ይሆናል። ነገር ግን ደግሞ የእሱ ባይሳካ ራሱ ኤኪቲኬን የማግኘት chance ኣችን በጣም የሰፋ ስለሆነ ከሁለት አንድ ምርጥ አጥቂዎችን የምናገኝ ይሆናል ብዬ ነው የማስበው። በእናንተስ በዚህ ዙሪያ ላይ ያላችሁን ሀሳብ እንዳለ comment section ላይ በመጻፍ አሳውቁኝ። Subscribe፣ like፣ share ማድረግ እንዳትረሱ። በቀጣይ በሌላ እስከምንገናኝ ድረስ ቻው።